ዳኒ፣ እኔ እናንተ መሀል ምንም የነበረ ነገር የለም።
አትዋሺ ሩት፣ ሩት አትዋሺ።
ለምን ደግሞ ዋሸሁ ዳኒ?
ቆይ እኔ ያልገባኝ ነው የምልሽ። እኔ አንቺን በጣም ነው የማውቅሽ። ይሄ ሁሉ አመት በጣም ብዙ አመት አውቅሻለሁ። ገባሽ አይደለ? አብርሽ አንቺን ከማወቁ በፊት እኔ አውቅሻለሁ።
እሺ ታውቀኛለሽ። እሱን እኮ አልካድኩኝም።
ደስተኛ አይደለሽም። እኔ ሳያይ ስመለከት ደስተኛ አይደለሽም። አንቺ ባለሽ ነገር ደስተኛ አይደለሽም።
ኧረ እግዚአብሔር በጣም ደስተኛ ነኝ በእውነት። ወይኔ ፈጣሪ የተመሰገነ ይሁን። በጣም ደስተኛ ነኝ።
ከአብርሽ ጋር ከኔ ጋር ከምታወሩ ደቂቃ አብራችሁ እየኖራችሁ እንኳን ማለት ነው እኔን ከምታወሩ ደቂቃ በላይ እንኳን አታወሩም በእርግጠኝነት። እኔ እንደዛ ነው የሚሰማኝ። እንደዛ ነው የሚሰማኝ። እንደዛ ነው የሚሰማኝ።
ማለት እኔ
አሁን እኮ
አታስረጂኝ።
አሁን እኮ ያልተግባባ ነው ምን እንደሆነ እንገርሽ ሩታ። እኔ
አይ ሩታ ይኸውልሽ፣ እኔ አንድ ነገር ብቻ አልጠይቅሽ፣ ነፃ ሆነሽ መልሽኝ። እኔ ይሄን ከመለስሽልኝ በኋላ ምንም
አሁን እንደዚህ በሰላም አውሩ። እንደዚህ
ምንም ችግር አልፈጥርም። እየሰማሽ ነው? ምንም ችግር አልፈጥርም።
ሩታ በሰላም እሺ፣ በሰላም አውሩ።
ሩት ደስተኛ ነሽ?
በጣም።
እርግጠኛ ነሽ? ደስተኛ ነሽ?
በጣም እርግጠኛ ነኝ።
ፊቴን እያየሽ መልሽልኝ። አንዴ ደስተኛ ይኸውልሽ፣ ታዩ ካሜራውን ታዩ፣ እሱን ታዩ፣ እኔን ታይኝ። በቃ ለራስሽ ለህሊናሽ እስቲ እውነተኛ መልስ ስጪ። አንቺ ከእሱ ጋር ባለሽ ነገር ደስተኛ ነሽ?
በጣም ደስተኛ ነኝ።
አይደለሽ? አሁንም እየጠየኩሽ ነው። ካሜራውን ታዩና እሺ፣ ካሜራው ይቁም። እውነቱን ለኔ ንገሪኝ። እውነቱን ለኔ ለምን አትነግሪኝም? እውነቱን ንገሪኝ።
ችግር የለውም።
ፊትሽ ላይ ያየሁት ነው። ለምንድን እውነቱን የማትናገሪው?
ፈጣሪ ሆይ
አትዋሽኝ። ስሚኝ፣ እኔን አትዋሽኝ። እኔ አንቺን አውቅሻለሁ። ጠንቅቄ ነው የማውቅሽ። ጠንቅቄ ነው የማውቅሽ እኮ። ደስተኛ አይደለሽም ሩት። ለምን ደግሞ አታምኚው? ደስተኛ አይደለሽም።
ደስተኛ ነኝ። ወይኔ ጉዴ ፈላ። በስመ አብ።
ስለሚቆጣ ስለሚጮህብሽ ወይ ደግሞ ህዝቡ ምን ይለኛል ብለሽ ነው በፍጹም ደስተኛ
በጭራሽ በፍጹም በፍጹም። ይኸውልህ እኔ ለሰው ደስታ አይደለም የምኖረው ዳኒ፣ ለራሴ ደስታ ነው። እሺ ወይም ደግሞ የሚወዱኝ ሰዎች ይደሰታሉ ብዬ አይደለም።
እንዳልነበርሽም ሩት፣ እኔና አንቺ በምንተዋወቅበት ሰዓት እንደዚህ አይነት ሴት አልነበርሽም። ገባሽ አይደል? አሁን በቃ በራስ መተማመንሽ እንድታጪ በቃ እንድትፈሪው ሰው እንድትፈሪ ነው የተደረግሽው። እንደዛ መሆን የለብሽም።
በፍጹም አይደለም።
ሆነሻል። እንደዛ ሆነሻል።
እንዴ
ዳኒ አሁን እኮ በደስተኝነቷ እርግጠኛ መሆን አትችልም።
አይደለም።
እኔ አልገባኝም ማለት በግድ ደስተኛ
ስለማውቃት አንተም አታውቃትም፣ አብርሽም አያውቃትም። እኔ ስለማውቅሽ ነው እንደዚህ ያልኩ ያለሁት። እኔ በደንብ ስለማውቅሽ ከነሱ በላይ ከ audience ኦችም ከአብርሽም ከነሱም በላይ እኔ ስለማውቅሽ።
ለአንቺ አንድ ልጠቅሽ ነው ወይ ለአንቺ አንድ ልጠቅሽ።
እንዴት ብዬ እንዴ
ስሚኝ ሩታ፣ አንድ ልጠቅሽ። ይኸውልሽ ያለፈ ታሪክ ያለፈ ነው። ተረዳሽኝ? አንቺና ዳኒ የፍቅር ግንኙነት ኖሯችሁ ቢሆን እንኳን ያለፈ ታሪክ ነው። ገብቶሻል?
አትካጂ እንዴ! ለምን ነው የምትዋሺው?
ነው ዳኒ፣ ቆይ
ለምንድን ነው አሁንም እየዋሸሽ ነው ያለሽው? ለምንድን ነው እኔን ብቻ ጥፋተኛ የምታደርጊው? ለምንድን ነው ራስሽን ንጹህ የምታደርጊው? እኔና አንቺ እየዋሸሽ እስከሆነ ድረስ
አይደለም እየዋሸሁ አይደለም ዳኒ፣ ምንድን ነው የምታወራው?
አትወጂውም። እንደውም እውነቱን ልንገርሽ አትወጂውም።
ይታያል፣ ይሄ ቀለበት ይታያል፣ ይታያል፣ በደንብ ይታያል። ስለምወደው ነው ቃል የገባሁት።
ምንም አዲስ ነገር እኔም ለአንቺ ላደርግልሽ ትንሽ ጊዜ ሲቀረን ነው የተለያየ ነው። ምንም አዲስ ነገር አትፍጠሪ። ምንም አዲስ ነገር የለውም። ከአብርሽ ጋር ምንም የተለየ ነገር አላደረግሽም። እዚህ ጋር ስላደረገ ልብሽን ይዞታል ማለት አይደለም። ገባሽ አይደለ? መስሎኛል እንጂ ይመስለኛል።
አይምሰልህ
አብሻ ትንሽ አባት ሰላም አለሁልሽ። ሰላም ሰላም በላቸው
አልኳቸው። ሰላም
እሺ አብርሻይ፣ ኮፍያ ደግሞ ምንድን ነው ያደረከው? አውርደው። አብርሽ ይኸው ዳኒ መጥቷል። የምትፈልገውን ጥያቄ ይኸው በእኛ ፊት በህዝብ ፊት ጠይቀው። Just በሰከነ መንገድ ገብቷል። ትልቅ ሰዎች ነን። ተረዳህ የምልህ አብርሽ፣ እዚህ ጋር አሁን እኛ ጋር ህፃን የለም አይደል? ዳኒ ህፃን አለ እንዴ? እኛ የለም እኮ አይደል? So ይኸውልህ በሰከነ መንገድ ቀስ ብለን አውርተን መፍታት እንችላለን። ተረዳኸኝ አብርሽ? So ቀስ ብለህ ይኸው ዳኒ አለ፣ የፈለግከውን ነገር መጠየቅ ትችላለህ። ይኸው ዳኒ በትህትና ይመልስልሃል። ጠይቀው።
እሺ እኔ ካንተ የምፈልገው ማለት ነው አሁን ድጋሚ ላገኘህ አልፈልግም። ለመጨረሻ ጊዜ ነው ላወራ የምፈልገው። ያለውን ነገር ግልጽ እንድታደርግልኝ ነው የምፈልገው። ይሄን ያህል ከባድ አይደለም።
ከባድ አይደለም፣ ግን ለአንተ ግልጽ ለማድረግ ሚስቴ ናት የምትላት አይደለ?
ችግር የለውም።
ትቀራረባላችሁ አይደል? መቼም ከሚስቱ በላይ ቀረበ እኔ ልቀርበው እችላለሁ፣ ልቀርበው እኮ አልችልም። So አንተ ልታወራት የምትችለው
ሲጀመር ሚስቴ መሆኗንም አላመንክም እኮ። ስለዚህ
ሚስቴ መሆኗ ሳይሆን የማላምነው ልቧ አንተ ጋር አይደለም የሚለውን ነው እንጂ ሚስት ልትሆን ትችላለች። ስለ ልቧ ነው እኔ ላወራ የምችለው እንጂ ስለ ሚስትነቱ እንግዲህ
ልትነግሪኝ ትችያለሽ?
ንገሪው።
እኔ ምንም አዲስ ነገር
ልትነግሪኝ ትችያለሽ ወይ?
አትጩ አብርሽ፣ ስታወራ አትጩ እንጂ ለምን ነው የምትጮህባት?
ምን አገባ? ሚስቴ እኮ ነች።
ሚስት ነች እንዴ? ይቅርታ በመሀላችሁ
እኮ ምን አገባ? ብጮህባት ባልጮህባት ምን አገባ?
እንዴት ምን አገባ
እኮ ምንም የሚያገባ ነገር የለም።
ሩታ ለእኔም ጓደኛዬ እኮ ነች።
ኧረ በስመ አብ እየነገርኩህ ነው አይደል?
ጓደኛዬ ነች። ምን በስመ አብ
ከዚህ በኋላ በሁለታችን መሀል ሲጀመር ጣልቃ እንዳትገባ። የምጠይቅህን ብቻ መመለስ ትችላለህ፣ አሊያም መሄድ ትችላለህ። እሺ
በማን ጉዳይ ነው እኔን ጥያቄ የምጠይቀኝ? በአንተና በእሷ ጉዳይ አይደል?
እኔ በቃ በቃ አሁን ይኸውልህ አብርሽ አብርሽ
እና እኔ እና እኔ ምን አገባኝ?
ችግር የለውም።
እና እኔ ምን አገባኝ? አይመለከተኝም። ገባህ አይደል?
ልትነግሪኝ ትችያለሽ አንቺ።
ምንም እኮ አዲስ ነገር የለም ከነገርኩህ።
ምንም
አታስጨንቃት። ወይኔ እኔ እነግርሃለሁ፣ እሷን አታስጨንቃት። እኔ እኮ እኔ ልንገርህ፣ እሷን አታስጨንቃት።
እኮ ንገረኛ ታዲያ።
አንድ ነገር አስረዳ። ስሚ፣ ይኸውልሽ አብርሽም እዚህ ጋር አለ፣ ዳኒም እዚህ ጋር አለ። ይኸውልሽ ያለፈ ታሪክ ማለት ያለፈ ነው። ተረዳሽ የምልሽ?
እሷ አንቺ እንደዛ እንዳስብ ያደረገችኝ በአንዳንድ ነገር ደስተኛ ሆና አልታየችኝም።
እኮ ያን
እኔ ሳያት
ምን አገባ? ደስተኛ ትሆን አትሆን እኮ ምንም የሚያገባ ነገር የለም።
ጓደኛዬ እኮ ነበረች፣ ያገባኛል። ለምን አያገባኝም? ከአንተ በፊት እኔ ካወቅኳት ስለሷ በደንብ አውቃለሁ ማለት
እሺ ፍላጎትህ ምንድን ነው? ከእሷ አሁን ግልጽ ለምን አታደርግልንም? ፍላጎትህ ምንድን ነው?
ዳኒ ፍላጎትህ ምንድን ነው?
እንዴ ግልጽ ለምን አታደርግልንም? ወይንም ደግሞ የነበረህን ነገር ግንኙነት አለኝ ካልክ ተናገርና እኔም እዚህ ጋር መወሰን ያለብኝ ነገር ልወስን እያልኩ ነው።
ሀሳብህን ዳኒ ንገረን።
በቃ ፍላጎትህን ወይንም ደግሞ የነበረህን
ፍላጎቴን ብነግርህ አንተ ይደብርሃል። ስለዚህ ባልነግራችሁ ይሻላል። ፍላጎቴን መናገር አልፈልግም
እኮ። እሺ የነበረህን ግንኙነት ንገረኝ። ፍላጎትህን ተው።
የነበረን ግንኙነት እኔና ሩት በጣም ጓደኛሞች ነበርን በጣም ታስብልኝ።
እኮ ጓደኛ
ተረጋጋ እንዴ ተረጋጋ፣ እየነገርኩ ነው። አትጩ። እሷ ላይ መጮህ የለመድከው እኔ ላይ እንዲጮህብኝ አልፈልግም። እዛው እሷ ላይ ጩህ።
ችግር የለውም።
ጓደኛሞች ነበርን እኔና ሩት። Walk እናደርጋለን፣ ስልክ እናወራለን። ሚስጥር አልደብቃትም፣ ሚስጥር አትደብቀኝም። የሆነ ነገር ሲከፋኝ ሩጬ ሄጄ ሩት ጋር ነው የምታገኘኝ። የሆነ ነገር ከጓደኞቼ መሀል የሆነ ሰው ቢያስከፋኝ የምነግረው ለእሷ ነው። ጽጌን እንደምቀርባት ሩትን እቀርባት ነበረ። በቃ የሆነ ነገር ከከፋኝ ሩጬ እሷ ጋር ነው የምሄደው። እሷም የሆነ ነገር አስከፍቷት ከሆነ ሩጣ እኔ ጋር ነው የምትመጣው። አብረን ብዙ ጊዜ እናሳልፋለን። ሚስጥር የሚባል ነገር አንደባበቅም። በቃ እኔ የተሰማኝን ስሜት ወይም ደግሞ በቃ ለሰው አልናገረውም ብዬ ያሰብኩትን ሚስጥር ለእሷ ግን እነግራታለሁ። በሰዓቱ እሷም ትነግረኝ ነበር። አሁን እያለች ያለችው ነገር ነው ያልገባኝ እንጂ በሰዓቱ እሷም ለእኔ የተሰማትን ስሜት ትነግረኝ ነበር። ልክ ፍቅረኛሞች እንደሚያወሩት ስልክ ረጅም ሰዓት እናወራለን። የት ወጣሽ፣ የት ገባሽ እንጠያየቃለን። እኔ ከሴት ጋር ካየችኝ ይደብራት ነበረ። እኔ እሷን ከወንድ ጋር ካየኋት ይደብረኛል። ገባህ አይደለ? ይሄን እንደዚህ አይነት ስሜት ውስጥ ላይ ነበር እኔና እሷ ነበር።
እውነት ነው እያወራ ያለው?
አሁን ለምን እኔ መደበቅ እንደፈለገች
እውነት ነው ወይ እያወራ ያለው ሩታ?
ማውራት ማለት ፍቅረኛሞችነት ማለት መሆን ማለት አይደለም ነው ወይ?
እና ቆይ ቆይ ልንገርህ አብርሽ፣ ቆይ ላስረዳህ።
አዎ አለች፣ መለሰችልህ።
ሩታዬ አንድ ነገር አስረዳሽ። እኔ አሁን የተረዳሁትን ነገር ልንገርሽ። አብርሽም ዳኒም ምንም አይነት ነገር አይፈጠርም። አሁን ለምሳሌ ያለፈ ታሪክ ነበረ ካልሽ ሆንን ካልሽ ከዚህ በኋላ እኮ ይኸውልሽ ከዳኒ ጋር ነበርኩ ማለት እኮ ማለት ነው ከዚህ በኋላ ትቀጥያለሽ ማለት አይደለም። ነበርኩ እውነቱን አምነሽ ከዛ
ልንገርህ ነበርኩኝ ሊያስብል እንኳን ቆይ ከወንድም ጋር እንደዚህ ማውራት አይቻልም እንዴ? እሺ ቆይ best friend ብዬ የምለውን ሰው እንደዚህ ባወራው ፍቅረኛዬ ነው ማለት ነው እ? እቺ ብቻ መልስልኝ። ኧረ ሜካ በደንብ ነበር ሲጀመር
መች ነው እኔና አንቺ
ወንድምነት በስጋ መገናኘት ብቻ ነው።
እኔና አንቺ በተአምር እህትና ወንድም ሆነን አናውቅም። እህትና ወንድም ልንሆንም አንችልም። እንዴት ነው እኔና አንቺ እህትና ወንድም የምንሆነው? ለምንድን ነው ነገሩ ከዚህ በላይ እንዳወራ የምታደርጊኝ? ወንድምና
ቆይ አብርሽ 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 ና አብርሽ አብርሽ ና ቆይ
ትሄጃለሽ ይሉኛል ወዳጅ አፍርተሽ ሌላ ቤት ምሰሷችን ሳይፈርስ ማተባችን ሳይላላ እንደምን ብዬ ልመን?
እኮ ለዚህ ነው አንገናኝ አልኩ። ለዚህ እኮ አንምጣ አናውራ የምልህ ገባህ አይደለ?
ዳኒ ለምንድን ነው የማትተወኝ? ከእኔ ምንድን ነው የምትፈልገው?
አንቺን ደስተኛ አይደለሽም ባለሽ ነገር ደስተኛ አይደለሽም። ከዚህ ሰው ጋር መቼም ደስተኛ ልትሆኚ አትችይም። እንደዚህ disrespect አድርጎሽ እየሄደ ከእሱ ጋር ደስተኛ ነኝ ብለሽ እንዳትዋሺ። ደስተኛ አይደለሽም።
ማይሆን ነገር ስላወራ ነው።
ዳኒ
ስማኝ፣ የጀመርኩትን ነገር እያመነሽ ነው ያለችው እኮ። ከዚህ በላይ ባወራ ማለት ነው አንቺ እየዋሸሽ እንደሆነ ለህዝቡ ማሳየት ለእሱ መናገር እችላለሁ። ከዚህ በላይ ነገሩ እንዳይሄድ ከፈለግሽ እመኝና ስላለ ነገር እመኝና ላቁመው። ከዚህ በላይ ሩት አንድ እርምጃ ከተራመድኩ ህይወትሽ የዘላለም ነው የሚበጠበጠው። አንድ እርምጃ ከተራመድኩ የምሬ ነው የምልሽ። በቃ እኔ ህዝቡ ፊት መጠላት ስለማልፈልግ ህዝቡ እውነቴን እንዲረዳ ስለምፈልግ
አውራ። ምንም ታወራለህ? ምንም የደበቅከው ነገር የለም። ምንድን ነው የምትለው?
ሩታ ብዙ ነገር ሩታ ስሚኝ፣ እኔ ስሚኝ፣ ይኸው
ሩት እሱ ፊት ለፊት የማይወራ ነገር አላወራም ብዬ ነው እንጂ ብዙ ነገር ማውራት ትችል ነበረ።
እንደዚህ አልነበረም የሚሄደው። ምናልባት እስከ መጨረሻችሁ ትለያዩ ነበረ።
ይዞልሽ ነው የመጣው።
እኔ ቤቱን ማን እንዳሳየው አላውቅም። አባይ እግዚአብሔር፣ እኔ ምንም አውቀው ታሪክ የለም እግዚአብሔር ለምን ደግሞ አትረብሸኝ?
ማለት
የምትረብሸኝ ለምን አትወጣልኝም?
ስሚ፣ አይሆንሽም፣ አይሆንሽም፣
አያገባህም፣ አያገባህም፣
እሱ ነው ያመጣልሽ?
እሱ ነው አይሆንሽም።
ይዛልኝ በእግዚአብሔር አያገባህም።
ስማ፣ ቤት ነው ብዬ ነው ሸከም ቤት ነው ብዬ ነው ያገባሁት።
አያገባህም። አያገባህም።
ለእሷ ስል ነው ያደረኩት፣ ለእሷ ስል ነው ያደረኩት፣ ለእሷ ስል ነው የማደርገው።
ነይ ውጪ አንቺ፣ ነይ ውጪ፣ ውጪ ነይ አንቺ።
በእናትህ ልለምን፣ ደጋግሜ እየለመንኩ ነው። ህይወቴን አትበጥብጠኝ። ወይኔ ፈጣሪ፣ ና ይሄን ይዘህልኝ ውጣ፣ ና ውጣ። ወይኔ መድኃኒዓለም።
ስንት ሰዓት ላይ ነው የሚመጣው አብርሽ?
ያማል እንዴ?
ስንት ሰዓት ላይ ነው የሚመጣው?
ያማል። እሺ በቃ ውጣልኝ። እሱን ጠጥታ አበባህን ይዘህ ውጣልኝ። አትረብሸኝ። በፈጠረ አምላክ።
አበባውን ያመጣው ለአንቺ ነው።
አልፈልገውም።
ትፈልጊዋለሽ?
አልፈልገውም። እኔ ጋር ምንም ትርጉም የለውም። ሂድ ውጣልኝ ዳኒ፣ በእናትህ።
ይህ ነገር ብታጠፊው ወይ ፎቶ አንቺ ከዚህ ጋር እዛ ጋር የሰቃቀላችሁት አታስመስይ፣ አትወጂውም።
አያገባህም፣ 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 አያገባህም። በቃ ይኸው ጠጣና ውጣልኝ፣ ውጣልኝ፣ በእግዚአብሔር።
ፈታተኝ ከዚህ በላይ።
እግዚአብሔር ለምንህ ዳኒ፣ ልለምንህ፣ ልለምንህ፣ ውጣልኝ። አበባውን ይዘህ ውጣልኝ። አንተ ደግሞ ካሜራውን አጥፋ። ይኸውልህ ይሄ ቪዲዮ ይፖሰትና አለቀም። እሺ፣ ያለ ፍላጎቴን የቀረጽከኝ እከስሃለሁ። ና ውጣልኝ።
ሙች ጨክነሽኝ ትከሽኛለሽ?
ወይኔ ፈጣሪ ወይ እከስ ድብን አድርጌ ነው የምከስህ።
ትከሽኛለሽ?
እሺ ውጣልኝ።
ትከሽኛለሽ?
በደንብ እከስሃለሁ።
ተይ።
ውጣልኝ።
እስቲ ቁጭ በይ። ነይ አብሪኝ።
ያማል እንዴ?
እስቲ ቁጭ በይ።
ጤነኛ ነህ? መረጋጋት አልችልም።
ተረጋግተን እናውራ።
በእናትህ ልለምን፣ ልለምን፣ ልለምን።
ሩት እንዳታለቅሽ፣ እንዳታለቅሽ።
ወይኔ ፈጣሪ።
ካለቅሽ ይደብረኛል። እንዳታለቅሽ። ስሚኝ፣ ለምንድነው ጊዜ የማትሰጪኝ? እኔን ተረጂኝ።
አልሰጥህም።
እኔን ተረጂኝ።
ሂድ ውጣልኝ፣ በእግዚአብሔር።
ስሚኝ፣ እኔን ተረጂኝ።
አልረዳህም ዳኒ፣ አልረዳህም።
ለምን አድርጌሽ ነው የጨከንሽብኝ? ምን አደረኩሽ?
አልረዳህም። አይገባህም እንዴ? እኔ አንተ መሆን አልችልም።
ለምን አትወጂውም?
አልችልም።
እመኝ፣ አትወጂውም።
ወይኔ በፈጣሪ እኔ እወደዋለሁ።
ከሱ በፊት እኔን ነው የምታውቂኝ።
እኔ ከሱ መለየት አልፈልግም። አትረብሸኝ፣ አትበጥብጠኝ፣ ውጣልኝ ከህይወቴ። በእግዚአብሔር የሚመጣበት ሰዓት ደርሷል። በእናትህ በእግዚአብሔር ስል ልለምን፣ በእናትህ፣ በእናትህ፣ በእናትህ።
እረፊ። እንድታለቅሽ አልፈልግም።
እሺ ና ውጣ።
ለምንድን ነው የምወጣው?
በእግዚአብሔር ውጣልኝ።
እኔ አትወጂኝም? እኔ አላሳዝንሽም?
ዳኒ፣ እኔ አንተን ልወድህ አልችልም። በቃ ይገባሃል።
ለምን ዛሬ ምን ተገኘ? ለምን ደግሞ አትወጂኝም?
ከወንድምነት የዘለለ ስሜት ሊኖረኝ አይችልም
እኮ ምን አደረኩኝ? ዛሬ ምን የተለየ ነገር ተፈጠረ?
በቃ አላውቅም።
ከዚህ በፊት እኮ እኔን ነው የምታውቂኝ።
እሺ አወኩ።
አዎ።
ስላወኩ እኔ አንተን ማፍቀር አለብኝ።
ትናንት የሰጠሽ
ማን ነው? ዳኒ፣ በእግዚአብሔር ነው፣ በእግዚአብሔር ለምን
ክፈችለት።